አጋሮ ቼንች በጓሮ ክፍል 6። ሰላም ናችሁ ወዳጆቼ? ዛሬ ላይ የኑሮው ውድነቱ በኃይለኛ ፍጥነት እየተምዘገዘገ ጣሪያ መንካቱ ባለፉት የአጋሮ የልጅነት ትዝታዬ የክትፎ በአንድ ብሩን ዘመን የኖርኩበት ሳይሆን ህልም ነበር እንዴ ብዬ እንድጠራጠር አድርጎኛል። በተለይ ጅማ በር ኬላ ላይ በነበረው አቶ ግዛው ቦንጌ ምግብ ቤት 1 ብር ብቻ ተከፍሎበት በክዳን ሳህን የሚቀርበው ክትፎ ተመጋቢው ቅቤ በበቂ እንዳለው ለማረጋገጥ ጎንበስ ብሎ ከክትፎው ላይ በተንጣለለው ቅቤ ፊቱን የሚያይበትና ፊቱን ካላሳየ ቅቤ አንሷል ተብሎ የሚያስጨምሩት ነገር ህልም ነበር እንዴ ብሎ ለመጠራጠር የዛሬ ሁኔታ እንዴት አያስገድድ? ይህን ትዝታ በዚህ በአብይ ጾም ወቅት ስለ ክትፎና ቅቤ በድጋሚ እንዳነሳ ያስገደደኝ አሁን ያለንበት ቅጥ ያጣ ዋጋ ንረት ውስጤን ስለከነከነኝ ነው። በዚህ በእኔ ዕድሜ ይህን ያህል የብር መልፈስፈስ ይከሰታል ብዬ አስቤ አላውቅም። ያኔ ወላጆቻችን 4ና 5 ጥምማድ በሬ የሚገዙበትን 1000 ብር ለ5 ሊትር ዘይት አስረክቤ ስመለስ ነው ባለፈው ክፍል አንድ ትዝታዬ አንድ ወጣት እናንተ ድሮ የበላችሁትን ነው ዛሬ ላይ እየከፈልን ያለ ነው ብሎ ከጽሁፌ ስር የሰጠኝ አስተያየት ነው ትዝ ያለኝ። ምን እሱ ብቻ፣ እኛም ፈጣሪ ዕድሜ ሰጥቶን ኖረን ያንን በ10 ሳንቲም የበላነውን ዳቦ በ10 ብር፣ በ1 ብር ስንመገብ የነበረውን ክትፎ በ100 ብር ሂሳባችንን እያወራረድን ያለ ነው። መቼም የኢኮኖሚ እድገቱ ያመጣው ችግር ነው ተብለን የነገ ማን ያውቃል በማለት ከፈጣሪ ተማጽኖ ጋር እዚህ ደርሰናል። የሆድ ነገር ሆድ ይቆርጣል እንዲሉ አበው በጾሙ ምድር የማይፈለጉ ምግቦችን እያነሳው ስለነበር የኦርቶዶክስ ክርስቲያን ወገኖችን ይቅርታ ጠይቃለሁ። ሌላው ላነሳ የምፈልገው ትዝታ መብራት ኃይልን ይመለከታል። አጋሮ በዘመነ ወያኔ ብልጭ ድርግም መብራት ሄደ መብራት መጣ የሚሉት ቃላት ተለመዱባት እንጂ ቅድመ ወያኔ 24 ሰዓት ማለት ይቻላል የከተማው የሙዚቃ ማጫወቻ ሸክላዎች ከተማዋን እስከ ምሽቱ 6 ሰዓት እንዳደመቁ፣ ቡና ቤቶች፣ ፎቶ ቤቶች፣ ሲኒማ ቤት፣ የመንገድ ላይ መብራቶች አይ መብራት ሄደ ሳይባሉ በድምቀት ነዋሪውን አገልግለዋል። በወያኔ ተነቅሎ ድራሹ እስከጠፋ ድረስ አጋሮ ከፍተኛ ኃይል የነበረው ራዚል ኬላ ከሚገኘው ማከፋፈያ የሚሰራጭ የራሷ ጄኔሬተር እንደነበራት የቅርብ ጊዜ ትዝታ ነው። ከኛ በፊት ባለው ጊዜም ሙሲያኒ በሚባል የውጭ ዜጋ መጠነኛ የመብራት አገልግሎት እንደነበራት ይነገራል። ዛሬ ግን ዝናብ ባጉረመረመና ትንሽ ነፋስ በነፈሰ ቁጥር ይሄ ነገር የእድገት ደረጃውን ጨርሶ ወደ ኩራዝነት ተመለሰ እንዴ እስክንል ድረስ ብልጭ ድርግሙን ተያይዞታል። ይቀጥላል። ግርማ ዘአጋሮ።